የመሀሌትን መጨረሻ አሳየን። ቤተሰብ like፣ subscribe እያደረጋችሁ ጀምሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሸምስ ኢትዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ማህሌት መጨረሻዋን እየመጣ ነው። ለቅሶዋንም አይተናል። በጣም ደስ ይላል። እንግዲህ እንትና ይሄ ማን ነው ስሙ? እንግዲህ ዳጣ ዘንጣ መታለች። መጎስ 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 እያለ እየሮጠ ትኩስ ዜና ይዛ ለመጎስ መጣ። አንተ ነህ አይደለ ይህን ነገር ያደረግከው? እንግዲህ የመሀሌት የራቁት ቪዲዮ እኮ ተለቋል እና አንተ ነህ እንደዛ ያደረግከው ትለዋለህ። ገር ምድሩ እኮ የሚያወራው ስለ ማህሌት ራቁት ቪዲዮ ነው እና የራቁት ቪዲዮ ተለቋል። ለካ የሰው ልጅ ጥሩ የሚመስለው ለብሶ ሲታይ ነው፣ ገበና ሸፋኙ ልብስ ነው እያለች እንግዲህ ትለዋለች ለመጎስ ማለት ነው ዳጣ። እንዳለ የሰፈሩ ሰው በሙሉ ነይና እየተባለ ስለ እሷ ነው አገር ምድሮ የሚያወራው ትላለች ዳጣ። እንግዲህ አዲስ ወሬ አግኝታለች። በቃ የቲክቶኩ በየዩቲዩቡ በሚዲያው በሙሉ ተለቋል ስትለው እና ምን ይጠበሳላት መጎስ ማለት ነው። የተቀቀለ ድንች መሰለ ሰውነቷን ሰው ሁሉ ተከይፎበታል እያለች እንግዲህ ብልግና እያወራች ነው ዳጣ። እንግዲህ መጎስ ደግሞ የባለጌ ወሬሽን ተይና ብሩክ ኖ ብሏል። አሁን እንሂድ ሲላት አንተ እስካሁን አልሞተችም እንዴ? እቺ እንትና ማነው ስሟ መሀሌት አልሞተችም እንዴ ትለዋለች ማለት ነው። የኔ የዋህ፣ የኔ ፍትፍት፣ የኔ ሾህ፣ የኔ አበባ እያልኩኝ ሳላለቅስማ ንቅንቅ የለም ማለች ዳጣ ማለት ነው። ለምን ለቅሶ ነው የምታወሪው ዳጣ ይላታል። እንግዲህ መጎስ እንዴ እስካሁን አልሞተችም ነው እንደምትለኝ ትለዋለች ማለት ነው። ክፉ ሰው ቶለ አይሞትም እያላት ነው እንግዲህ። አንተ እኮ አራዳ ነህ ሙጌ፣ እንደፈከርሽው ተበቀልካት አይደለ ስትለው እኔ አደለሁም አላት ማለት ነው መጎስ። እኔ ምልሽ አንቺ ዳጣ ስለ መሀሌት ቪዲዮ ከብሩክ ጋር ስንሄድ እንዳቀባጥሪ ይላታል ማለት ነው። እሺ ትላለች እንግዲህ። ብሩክ ደግሞ ነገ ነው የምትታሰረው ተብሎ ጨንቆታል። ከልጄ ጎን አይን አይኗን ብቻ ማየት ነው የምፈልገው፣ የትም አልሄድም አለ ማለት ነው። ማህሌት ደግሞ ደጋግማ ለብሩክ እየደወለች ነው። አንሳላት እባክህ ሀሳቧን ቀይራ ሊሆን ይችላል እያለች ነው ቅድስት። ምን ቀራችሁ ሲላት እንኳን ደስ አለ አለችው እህቷ ማለት ነው። አሁን እንደዚህ አይነት ሰው መሆንን አላውቅም ነበረ። እንዴት እንደዚህ ታረጋታለህ? አምቡላንስ ውስጥ ነው ያለሁት፣ መሀሌትን ወደ ሐኪም ቤት ይዤ የምሄደው። ልጅ እናት አይደለችም እንዴ? ለራስ ክብር እንኳን አታስብም? እንዴት የራቁት ፎቶ ትለቅባታለህ? ትለዋለች እህቷ ማለት ነው የመሀሌት እህት። ለምን እንደምታወሪ አላቅም አላት ማለት ነው ብሩክ። እውነትም አያውቅም። ይህ መጎስ ጋር እንዴት የራቁት ፎቶ ተገኘ እያለ ብሩክ ራሱን ይወቅሳል። እንዴት ስለቀቀባት አለ ማለት ነው። ምክንያቱም ባለቤቱ ስለነበረ ምንም ክፉ ብኮን የራቁት ቪዲዮ ከተለቀቀ ብሩክ የብሩክ ሚስት ማለታቸው መች ይቀራል እያለ በጣም ተጨንቋል። ይህ መጎስ ቤታቸው መጥቶ የፈለገ ቢሆን ምን አገባህ አንተ አንተ እኮ ፈትሃታል፣ ስለ እሷ አትጨነቅ፣ ስለ ልጅህ መጨነቅ አለብህ አለው ማለት ነው። እንግዲህ ያመጣሁት አሳብ አለ፣ አንተ መታሰር የለብህም፣ ቅድስት መታሰር አለባት። ምክንያቱም አንተ ተኩሰህ እንደመታሃት ጥይቱን ተቀብዬ የሰጠኋት ለቅድስት ነው። ቅድስት ደግሞ አሸራዋ አለበት ከጥይቱ ላይ። ስለዚህ እንደምንም ብላ ትታሰርልን ቅድስት፣ አንተ የልጅህን ሕይወት ታተርፋለህ ብሎ መጎስ እንትን አንጥቷል፣ መላ አንጥቷል ማለት ነው። እንዴት ይቺ ሚስኪን ልጅ 5 ዓመት ያጠራቀመቻትን ገንዘብ እኮ ነው ደሞዟን እንካ ልጅህን አሳክም ብላ የሰጠችኝ። እንዴት እንደዚህ ትላለህ? እኔው እንደመተዋት እኔው መታሰር አለብኝ አለ ብሩክ። እሷ ታስራ እኛ ቁጭ አንልም፣ እሷን እኛ እናስፈታታለን፣ እሷ ትታሰር ነው ያለው መጎስ።
ቅድስት ደግሞ ትጠየቅ ተብሎ ስትጠየቅ እኔ መሀሌትን የሚያድናት ከሆነ 6 ወር ብላችኋል፣ 6 ወር ብታሰር አይቆጨኝም ስትል ከ6 ወርም በላይ ሊሆን ይችላል ቅድስትዬ፣ ይሄ ሀሳብ ምንም ጥሩ አይመስለኝም ይላል ብሩክ። መጎስ ግን በቅድስት ላይ ደምድሟል ማለት ነው። ቅድስት እንድትታሰር እንግዲህ ማህሌት ደግሞ እያለቀሰኝ ነው። ለቅሶዋን ደግሞ እናንተም መስማት አለባችሁ ማለት ነው። ቤተሰብ ለምን ለቅሶዋ እኛን የሚያስደስተናል ማለት ነው።
ተጫውተውብኛል። ከዚህ በኋላ እኮ በቃ ምን ማድረግ አልችልም እኮ በቃ ተሸንፊያለሁ። ኤፍራታ ተጫውተውብኛል፣ ተጫውተውብኛል። ኤፍራታ ህይወቴን የተጫወቱበት ገለውኛል። ኤፍራታ ገለውኛል። ምንም እድል የለኝም።
ቆይ እንደዚህ አይነት ቪዲዮ ነው ልቀቀው ስትይ የነበረው?
እንደመሆኑን እኔ መቻው ተበቀሉኝ፣ በቁሜ የገደሉኝ።
ምን አንቺን ብቻ ቤተሰባችን ሁሉ ተዋረደ እንጂ።
ይህ ምን አንቺን ብቻ ቤተሰባችንን ሁሉ ተበቀሉ እንጂ ከዚህ በኋላ እንዴት ነው የምንኖረው? የማንም መጠቋቆሚያ ሆነናል አለቻት እህቷ ማለት ነው።
ልቀቅ ወይስ ልጥፋ ልሞት? ኤፍራታ ምን ላድርግ? እስኪ እባክሽ አንድ ነገር በይኝ፣ ምን ላድርግ?
እኔ ምን አውቃለሁ? አንቺ እንደዚህ ሲያደርግሽ የት ሄደሽ ነው?
የእንቅልፍ ክኒን ሰጥቶ ነው እንዳያደረገኝ። ገደለኝ፣ በቁሜ ነው የገደለኝ።
ገደለኝ አትበይ፣ ገደለን በይ። ሙሉ ቤተሰቡ ነው እንጂ የሞተው።
ምን አለ ሞገስን ባልተጣላሁት፣ ምን አለ ያለኝን ባደረግኩት፣ ምን አለ ጎዳና ላይ ብኖር። ወይኔ ምንድን ነው ያደረግኩት? ኤፍራታ ምንድን ነው ያደረግኩት?
እንግዲህ እህቷ ከዚህ በኋላ ይኸውልሽ ማህሌት ከዚህ በኋላ አንቺ ጋራ መሄድም መታየትም አልፈልግም አለቻት። የገዛ እህቷ እንግዲህ ቤተሰቡ ሙሉ በጭካኔ የተሞላ ቤተሰብ ነው ማለት ነው። እንግዲህ ሁሉም ከርቷታል። አጎቷም ደግሞ መሀሌት ዘመድ አለኝ ብለሽ ቤታችን እንዳመጪ አዋርደሽናል ብለው እንግዲህ ይህንን ቪዲዮ በየቦታው ስለተሰራጨ ቤተሰቦቿም ከርተዋታል። ክፉ የሰራ እራሱ ክፋቱን ተመልሶ እንደሚወርቅበት ያልገባው ማን ነው? የገባው ማን ነው?
ቤት ውስጥ ዘላለም አብረን ልንኖር
እንግዲህ እህቷ ከቤቷም ህይወቷም አባራታለች። ከቤት እዚች ተጣበበ ቤት ውስጥ አብረን መኖር የለብንም ወይ ራስሽን አጥፊ፣ እኔ አንቺን ብሆን ራሴን አጠፋ ነበር እያለች የገዛ እህቷ እንድሞት እየፈቀደችላት ነው ማለት ነው። በሚገርም ሁኔታ
ልሂድ፣ ምን ላድርግ? እስኪ የት ልሂድ ኤፍራታ? እሺ ምንድን ነው የማደርገው? የት ነው የምሄደው? ምንድን ነው የምሆነው? ኤፍራታ ምንድን ነው የምሆነው?
ማህሌት በቃ ትንሽ ቀን ተደበቂና እንደምን ብለሽ ከዚህ ሀገር መሰደድ ነው።
እንግዲህ ማህሌት ትንሽ ተደበቂና ወደ ሌላ ሀገር ተሰደጂ ብላ ይህንንም አንጥታላታለች መላ
የምሄደው
በቃ የሚያውቁሽ ሰው በሌለበት ሀገር ብን ብለሽ መጥፋት ነው።
ከዛስ የእነሱ ሀሳብ ሊሳካ ቤቱ መኪናው ሊሸጥ ምሳሌ ልትታከም ብሩክ ቅድስትን አግብታ ልትኖር ሞቴን ነው የምመርጠው። ይሄን ከማይማ ሞቴን እመርጣለሁ።
እንግዲህ በአሁኑም ሰዓት እዚህ ቦታ እንኳ ሆና ስለነሱ በቀል ነው የምታስበው ማለት ነው። የክፋቷ ክፋት በጣም ያሳዝናል። አንዳንድ ክፉ ሰው እስከ መጨረሻው ክፉ ነው የሚሆነው ማለት ነው። ትምህርት እንኳን አይወስድም ማለት ነው። እንግዲህ በስተመጨረሻ ደግሞ ክሎሮክስ ልጠጣ አጎቷን አናግራ እንዳመጪ ዘመድ አለኝ ብለሽ እንዳቴ ስላላት በረኪናዋን አዘጋጅታ እንግዲህ መሀሌት ጠጪው፣ አንቺ ህይወት የለሽም፣ ካሁን በኋላ ማግባት መውለድ ህይወት መኖር ህልም ነው። ምክንያቱም ይሄ ቪዲዮ ስለቀቅ ሁሉ ህይወቷን ነው ይዞ የሚወርደው። ስለዚህ አሁን ካሁን በኋላ ህይወት የለሽም፣ በቃ ጠጪው፣ ጎበዝ ጠጪው እያለች እንግዲህ ልጠጣው አቅርባ ነበር። ሊያስታውካትም ሲያቅለሸልሻት ነበር ማለት ነው። እንግዲህ በዚች ህፃን ላይ ሞት የፈረደችባት ራሷ የት እንደምታገኘው ስላላወቀች ነው ማለት ነው። ብታቅም ለነገሩ እሷ ክፉ ናት። በዚህ ሰዓት እንኳን መሞቷን እያወቀች መሀሌት ይሄ ምሳሌ መዳን የለባትም እነሱም ቤቱንም መኪናውንም መውሰድ የለባቸውም እያለች እራሷን ትወቅሳለች ማለት ነው። ስለዚህ በክፋትሽ ቀጥይበትም ትላለች። በስተመጨረሻ ግን የአጎቷን ንግግር ስትሰማ ልቧን ሰበረው። እህቷም በቃ እኔ አንቺን በሆን ብሞት ይሻለኛል፣ ሞቴን እመርጣለሁ፣ ራሴን ሲጣርጌ ነበር ምገለው ስትላት አንቺ ድሮም የኔን ሞት ነው የምታስብልኝ ስትላት ጸጥ ብላለች። እህቲቱ እንግዲህ እህቲቱ እንድሞት ነው የምፈልገው መሀሌት። ከሚገርማችሁ ከእሷ ቤት አገኛለሁ ብላ ከስር ከስሯ ስትከተል ነበር። አሁን ይሄ ነገር ሲመጣ ደግሞ ከእህቷ ጎን ልቆም አልቻለችም። ምክንያቱም የቤቱ ነው ክፋቱ ማለት ነው። እና እንግዲህ መሀሌት ስታለቅስ ማየት እንፈልጋለን ብዙ ሰው ሲል ነበረ። ለቅሶና ሮሮዋን እንግዲህ ሰምተነዋል። ሞቷን አላቅም። እንግዲህ ነገ በሚለቀቀው ከነገ ወዲያ፣ ነገ እንኳን አይለቁም፣ ከነገ ወዲያ በሚለቀቀው ይዤላችሁ ከችላለሁ። ቤተሰብ ስለተከታተላችሁኝ ከልብ አመሰግናለሁ። ያለ bye ማሰላማ።